ምስጋና በሰላም በጤና ጠብቆናልና እስከዚህችም ሰዓት አደርሶናልና ይገባል አምላካችን ምስጋና።
ይህንን ቪዲዮ የምታዩ ሁሉ subscribe እንድታደርጉን በአክብሮት እንጠይቃለን። ጎንደር። የጎንደርን ብርሃን አደነቅኩ ፋሲልን። በጠጣሩ ድንጋይ የተሸለመውን የአባቶቼ ክብር የተረገጠውን ደረጃውን ወጣሁ። ክፍሎቹንም አየሁ። የአገሬ ልጆች የተራቀቁባት ጎንደርን አየኋት። የፈራረሰው ግንብ እንደሚተርከው ፋሲል ረቂቅ ነው፣ ኩሩ ነው፣ ብልህ ነው። የቤተ መንግስቱ ቅጽ እንዳነጋገረኝ በእውነት በዚያ ዘመን አባቶች ነበሩኝ። ትክ ብዬ ሳየው ግቢውን አድንቄ ወደ ኋላ ብሄድ እጅጉን ርቄ በዘመን ዘመን ውስጥ ላፍታ ተሰርቄ የአፄ ፋሲል ግርማ የአጀቡ ብዛት የቅኔው የወጉ የጥበቡ ፍካት ቷ ብሎ ለቅጽበት እጅግ አስደነቀኝ። የዛ ዘመን ስርዓት አኳኋኑ ሳበኝ። ፊቴ ድቅን አለ የተድላው ነጸብራቅ ልቤን ጭው አረገው የትውስታው መብረቅ። እንደዚህ ነው ፋሲል በጥበብ አርጅቷል። የጎንደሩ ቦታ ምን ነው አንቀላፍቷል። ያ የታሪክ ቦታ የአንበሶቹ ግቢ አሳዳሪ አጥቶ አገልጋይ መጋቢ ግቢው አላጌጠም እንደ ቤተ መንግስት፣ አበባም የለውም ጽድና ሌላ አትክልት። ፋሲል እንደሰራው ግንቡ ብቻ ፈጧል። የአጅሬዎች ግቢ መለመላ ቀርቷል። ቅጽሩ ቢሽቆጠቆጥ ቢያምር የሚጠቅመው ትላንትናን ሳይሆን የዛሬውን ሰው ነው። ታዲያ ምነው ጠፋ ፋሲልን የሚያድስ ለአገር የሚገደው መሬሳው ቴዎድሮስ? የጎንደር ብርሃን እስኪመለስ ድረስ የጥንቱን እናድንቅ የልባችን ሳይደርስ።